ክቡራትና ክቡራን ተመልካቾቻችን፣ ዛሬ ደግሞ ክፍል 2ን እናያለን። ወደ መጽሔቱ እንግባ። የቀበሌ መኖሪያ ቤት ብትንትን። በሁለተኛው ርዕስ የምጽፈው በብዙ ምክንያት የሕዝቡን ኑሮ እድገት በኃይል ወደ ኋላ ጎትቶ ያስቀረውን፣ ለአገር እድገት ጠንቅ ሆኖ የሕዝቡን ብልጽግና እንዳያድግ አስሮ ያስቀመጠው የሕዝቡ መኖሪያ ቤትና ቀበሌ ብትን ሆኖ በመቀመጡ ነው። ጉድለቱም እንደሚከተለው ነው። ቤቱ ተናጠል በመሆኑ ሰርተው መጠቀምን ጠልተው አንዱ የደከመበትን ነጥቆ መብላት ልማድ አድርገው በየቀበሌው የሚገኙትን ሌቦች የቤቱን ብቸኝነት በመመልከት በጨለማ እየመጡ ሰውየውን ከነቤተሰቡ እንዳይጮሁ በመከላከል የፈለጉትን አቅማቸው የቻላቸውን ያክል ዘርፈው ወይም ባለቤቱ ንብረቱን አላስነካም በማለት የተከራከረ እንደሆነ ሰውየውን በመግደል የሚፈጽሙት ጭካኔ ወይም ሰውየውን ራሱን ጠባቂና ኃይለኛ የሆነባቸው እንደሆነ ቤቱን በእሳት በማቃጠል ከልጅነት እስከ እውቀት ያፈራውን ንብረቱን በአንድ ቀን ያወድሙበታል። በሚያደርጉት የቤት ቃጠሎ የሟቾቹ ወገኖች ቤቱ የተቃጠለበትን ወደ ዳኛ በመሄድ ሲያመለክቱ ዳኞቹ ወንጀለኛውን በመከታተል በአፈር ሳታ ነገሩን ለማጣራት በሚያደርጉት ስብሰባ እንደ ህዝቡ ብዛት 2-3 ሺህ ህዝብ ስራውን ፈቶ በመሰብሰብ የስራውን ጊዜ ከማባከኑም ሌላ ወንጀለኛውን አላወቅንም ብለው ቃል በሰጡ ጊዜ መቀጫ ወድቆበት የመቀጫውን ገንዘብ ከንብረቱ ቀንሶ አውጥቶ ይከፍላል። ስራ የፈታበትን አንድ የእድገት ጉድለት ሲሆን እንዲሁም ሌላውን ክፍል ደግሞ የጓደኛው አይነት ጥፋት እንዳይደርስበት ወንጀለኞችን በመፍራት ከነሱ በመተባበር ይጠቀም እየመሰለው ለወንበዴዎቹ ያለ ውዴታ አብሊ አጠጪ በመሆን በሚፈጽመው መለማመጥ አብሊ አጠጪ ነህ በመባል ይመሰከርበትና የእስራትና የመቀጫ መክፈል ፍርድ ይፈረድበታል። ታስሮ ሳይሰራባቸው ያሳለፋቸው ቀናቶች እንደ የትዳሩ ቀናሽ አይነተኛ ጉዳት ነው። እንዲሁም ለመቀጫው ገንዘቡም ለጊዜው ከቤቱ የተሰናዳ ስለማያገኝ ከነጋዴ እጥፍ በሆነ ወለድ ተበድሮ ስለሚከፍል ለቤት ንብረቱ ይህ በከፍተኛ ወለድ የተበደረው ገንዘብ እግድም ውስጥ እንደገባ ቅንቅን ሳያውቀው የንብረቱን አቋም ውስጥ ውስጡን በልቶ ይጥለዋል። ይህ ከፍተኛው የሀብቱ ቀናሽ ነው። ሀ ከብት ጠባቂዎችና ግጦሽ። ከፍ ብዬ እንደጠቀስኩት ቤቱ ተናጥል እንደመሆኑ መጠን ለከብቶች ሳር በእርሱም ርስት ሆነ ወይም በጢሰኝነት በሚኖርበት ቦታ ለብቻው ከብቶችን የሚያሰማራበት ቦታ ከብቶች የግጦሽ ሳር ቦታ አለው። እንደ ይዞታውም አምስትም ከዚህ በታችም ከዚህም በላይ የሚሆኑ ከብቶች ለማስጠበቅ ልጁን በእረኝነት ያሰማራል። የግጦሹም ቦታ በዙሪያው የሌለ ሰው እርሻ ወይ እንደዚሁ ሌላ ሰው ለከብቶች ያስቀመጠውን ሳር ይኖረዋል። የአንዱ ከብት እረኛ ልጅ እንደመሆኑ ጨዋታ ያታልለውና የአንዱን እህል ወይም ሳር ከብቶቹ ይበሉና በመጀመሪያ እንደጻፍኩት ሁሉ የተበላበት ሰው በአፍላማ ክስ ያቀርብና ጭቅጭቅ በማንሳት የትዳሩን መቀነሻ የሚሆነውን ገንዘብ ማውጣትና ወደ ፍርድ ቤት የመሄድ በር ከፋች ይሆናል። እንዲያውም በአገር ልማድ ባለ ከብቱና ባለ እህሉ ነገሩን ካላበረዱት የከብቶቹ ማቆሚያና የእርሻው መሬት ለምንም ጊዜ የማይለወጥ በመሆኑ ልጆቹም ተጠንቅቀው መጠበቅ ስለማይችሉ በጣም የጠበቀ ጭቅጭቅና ጥላቻ የሚፈጥር አይነተኛ አስቸጋሪ ነገሮች ናቸው። ለ የከብት ጠባቂዎች ትምህርት። ከብቶቹን የሚጠብቁት ልጆች በእነዚህ አነስተኛ ከብቶች ጥበቃ ከትምህርት በመለየት ያድግና የተፈጥሮ ችሎታው ከጓደኞቹ በታች ሲያውለው በአባቱ አርቆ ያለማስተዋል ምናልባትም ዶክተር ሊሆን የሚገባው ወይም በእውቀቱ ከፍተኛ ችሎታ ኖሮት የሀገሩን ስራ አንዱ ክፍል ይዞ ሊመራ የሚችል ደረጃ ሊደርስ የሚገባውን በእድሜው ሙሉ የሚጠብቃቸው ከብቶች የአንድ ዓመት ደሞዙ ዋጋ በማይሆኑለት ከብቶች ታስሮ ሲቀር አርቆ ለማያስተውለው ከዚህ የበለጠ የሚያሳዝን ነገር ሊኖር አይችልም። ሐመርሃ ጤና። ጤና በታወከ ጊዜ በህመም ቤት ቤቱ ሲውል ወደ ሩቅ ከተማ ከሚገኘው ሐኪም ለመሄድ ጉልበት ያንሰውና የሐኪም እርዳታ ሳያገኝ በጥቂት ጊዜ መዳን ሲገባው ለረጅም ጊዜ በመታመሙ ግብርናው ይተጓጎልና የትዳሩ መውደቅ አይነተኛ ምክንያት ከመሆኑም በይበልጥ ታክሞ ሊድን በሚያስችለው በሽታ ባለመታከሙ የሞት አደጋ ይደርስበታል። መ ስለ ገበያዎች።
ስለሚያስፈልገው ገበያዎችን ለማግኘት ለኑሮ አስፈላጊ የሆኑትን ለመግዛት የስራ ጊዜውን በመፍታት ገበያው ያለበት ቦታ ድረስ በመሄድ የሚፈልገውን ገዝቶ ይመጣል። ሊገበይ የሚችለውም በገንዘብ እጥረት ምክንያት ለረጅም ጊዜ የሚያስፈልጉትን በአንድ ጊዜ ገዝቶ ለማምጣት ባለመቻሉ ሚስቱም ሆነች እሱ ራሱ በዕለት በዕለት ገበያ ለመሄድ ይገደዳሉ። በክረምት ወራት ገበያ ሄዶ ሲመለስ ውሃ ሞልቶበት በመንገድ ከቤቱ ተለይቶ በውጭ የሚያድሩ ብዙዎች ናቸው። እንዲያውም ቤቱን ጥሎ ማደር ቀደም ብዬ እንደጠቀስኩት ሌቦቹ ቤቱን የሚበዘብዙበት መስሎ ስለሚጠራጠረው ሙላት ውሃ ውስጥ በመግባት በውሃ ሙላት የሚወሰዱትን ሰዎች ቤታቸው ይቁጠራቸው ቢባል በቂ ነው። ሰ ስለ ትምህርት ቤት ርቀት ችግር። አንዳንድ ከእረኝነት የሚተርፉ ልጆች ያላቸውን እንዲሁም በእረኝነት ልጅን ከማሰማራት ወደ ትምህርት ቤት መላክን የሚመርጡ፣ አርቀው ለማስተዋል ችሎታ ያላቸው ደግሞ ልጆቻቸውን ለማስተማር ሲፈልጉ የትምህርት ቤት ካለበት ቀበሌ በመራቁ ልጁ ብቻውን ሰዶ ለማስተማር በእድሜው ሕፃንነት ራሱን የቻለ ባለመሆኑ ራሱን ችሎ ለማስተዳደር ስለማይችል፣ ከፍ ያሉት ደግሞ ስንቅ በመላክ ቤት ተከራይቶ ለማስቀመጥ ጉልበት በማጣት በእነዚህ አይነቱ ችግር እየገጠሙ ልጆቹን ትምህርት ሳያስተምራቸው ከጓደኞቹ ወደ ኋላ ይቀራሉ። ረ የስራ ቦታ ርቀት የሚያስከትለው ችግር። ብዙ ሰዎች ቤታቸው የተሰራበትን ከውሃ በራቀ ቦታና በረጅም ተራራ ላይ በመሆኑ ሚስቱ ውሃ ቀድታ ያንን የረጅም ዳገት ላቧ በተረከዟ እየወረደ ቀድታ ስትመለስ ጉልበቷ ስለሚደክም በቶሎ ሌላውን ስራዋን ለመቀጠል አትችልም። እንዲሁም የቤቱም ጌታ እርሻው ያለው ከዳገቱ በታች ስለሆነ ጠዋት ወደ እርሻው ሲወርድ ቁልቁለቱን፣ ማታ ከስራው ሲመለስ አቀበቱን ሲቧጥጥ በቀን በቀን ስቃዩን ያያል። እንግዲህ የመንደር መበታተን የሚያስከትለው ጉዳት ዘርዝሮ ለመጻፍ ብዙ ነገሮች አሉ። ግን ለምሳሌ ያክል እነዚህን በስድስት ተራ ቁጥር የተጻፉትን መጥቀስ ስለሚበቃ ሌላውን የዚህ አይነቱን ችግር የሚደርስበት በየራሱ ስለሚያውቀው ጉዳቱ የሚደርስበት ራሱ ለማስታወስ ስለሚችል ለጊዜው ይበቃል በማለት እየተውኩ ይህንን ችግር በፍጹም ያስቀረዋል የምለው ከዚህ እንደሚከተለው ለማስረዳት እሞክራለሁ። ሰ ለነዚህ ከዚህ በላይ ለተጻፉት ነገሮች መፍትሄ ሊሆኑ የሚችሉ ሐሳቦች ይኸውም እንደሚከተለው ነው። በአንድ አካባቢ ያለ ሕዝብ ለመንደሩ ተስማሚ በሆነው ውሃ አቅራቢያ የጓሮ አትክልቶችን ተክሎ ለመጠቀም በሚችልበት መስኖም ቀበሌ መጠቀም አለበት። እንዲሁም በምልበት ጊዜ የምንከትምበት በማንም ርስት ላይ ነው? ለከብቶችስ የሳር ቦታ ለማድረግ የማንን መሬት እናገኛለን? ማንስ ይሰጠናል? የሚል ጥያቄ እንደሚቀርብ አውቃለሁ። ለእንዲህ ያለው ጥያቄ መልሱ እንደሚከተለው ነው። የአካባቢው ሕዝብ በአንድነት ተሰብስቦ በመመካከር ለመንደሩና ለከብቱ ማሰማሪያ የሚጠቅመውን ቦታ በመምረጥ ለባለ ርስቱ አዝመራ በሆነ ጊዜ የሚሰጠውን ሰብል ያክል የጊዜውን ገበያ ዋጋ ገንዘብ ወይንም እህሉን ባለርስቱ በፈቀደው አይነት በየዓመቱ ሊከፍሉት በውል ቤት ውል ገብተው መሬቱን ለማግኘት ይቻላል። እንዲያውም ስለ ከብቶች ሳር በየቦታው የመንግስትን በኒ ስላለ ብዙ ቦታ ችግር ላያጋጥም ይችላል። ግን በኒ በሆነው ቦታ ለእያንዳንዱ ሰው ከብት አንድ እረኛ ከከብቱ ጋር አብሮ ስለሚያሰማራ እንደየይዞታቸው በህብረት እረኛ ቀጥሮ ልጁን የሚያስተምር እስካሁን ባለመታየቱ በዚህ አይነት ልትጠቀሙ ከመቻላችሁም በላይ በወንበዴዎች እንዳይጠቃ በገዛ ልጆቹ ዘበኝነት ራሱና ንብረቱን ማስጠበቅ እንዲችል ለቦታው ይበቃል የሚለውን መሳሪያ ገዝቶ ራሱ ያስጠብቃል። ስለ ገበያ ምናልባት 500 ሰው እንደሆነ በአንድነት የከተማው ሰው ሁሉም 10 10 ብር ቢያዋጣ 5,000 ብር ስለሚሆን ለመንደሩ አስፈላጊ የሆኑትን ሸቀጦች በ5,000 ብር አስገዝቶ ከመንደሩ መካከል አንድ የህብረት ሱቅ በመስራት የተገዛውን ሸቀጥ በተሰራው ሱቅ በማስቀመጥ አንድ ጥሩ ሽማግሌ ከመካከላቸው በመምረጥ በደመወዝ ቀጥረው በኃላፊነት እንዲሸጥላቸው በማድረግ በተወሰነ ዋጋ እየገዛችሁ የምትጠቀሙበትን በማድረግ ከናንተ በሚጠራቀመው ትርፍ ደግሞ ለእናንተ የሚያገለግል የእህል ወፍጮ መኪና በማቋቋም እንዲሁም በዋናው ገንዘብ ደግሞ የሸቀጡን ዕቃ በመግዛት የህብረት ሱቁን በማደራጀት የተከተለውንም የእህል ወፍጮ መኪና በማስፈጨት በምታስፈጭበት ጊዜ እንደ ሌላው ሰው ሁሉ ለወፍጮ የሚገባውን ኪራይ በመክፈል ማስፈጨት ከሱቅና ከእህል ወፍጮም መኪና ትርፍ ለራሳቸው የሚያገለግል ክሊኒክ ለልጆቹ እውቀት መስጫ ትምህርት ቤት በማቋቋም እንዲሁም በቀን ብዛት በምታገኙት ከራሳችሁ ገበያ ትርፍ የቤታችሁን ክዳን ከሳር ወደ ቆርቆሮ በመለወጥ ገንዘባችሁ ለሌላ ሰው ንብረት ማሳደጊያ መሆኑ ቀርቶ እንዲህና ይህንን በመሳሰሉ ትዳራቸውን መገንባት ትችላላችሁ። ከዚህ በስተቀር ዛሬ በየስፍራው አንዳንድ ልጅ በእረኝነት እንዲጠብቁ የምትመድቡላቸው ከብቶች መንደሩ በአንድ ስፍራ ሲጠቃለል የከብቱንም ግጦሽ ሳር በአንድ ቦታ በመከላከል በጥቂት እረኞች ማስጠበቅ ስለሚቻል ልጆቹ ከተፈጥሮ ጓደኞቻቸው በታች እንዳይሆኑ የጊዜውን ትምህርት በመከታተል እንደ እድላቸው እንደየችሎታቸው ለሀገራቸው ሸክም ሳይሆኑ ራሳቸውንም ረድተው መንግስታቸውንም ለመጥቀም ወደሚያደርሳቸው ደረጃ ለመድረስ ይችላሉ። የመንደር ቦታ መሰባሰብ ጥቅሙ በዚህ ብቻ ሳይወሰን በትልቅ የመኪና መንገድ አቅራቢያ ያለው መንደር ከትልቅ የመኪና መንገድ ወደ መንደሩ የመኪና መንገድ በማግባት ከዚያኛው መንደር የሚቀጥለው መንደር ወደ መንደሩ በማስገባት ጠቅላላው መንደሮቹ የመኪና መንገድ እንዲያገኙ በማድረግ በመኪናዎቹ መጠቀም ትችላላችሁ። በአቋቋማችሁት ገበያ ትርፍ ለራሳችሁ መገልገል መኪናም ገዝታችሁ መጠቀም ትችላላችሁ። እንዲሁም ከሆነ ገበሬው ዛሬ የሚያርሰውን እህል ማጨዱን ሳይጨርስ ወቅቶ በረኪስ ዋጋ ለነጋዴ ማስረከቡ ቀርቶ እንዲሁም ለመሸጥ ሲመጣ በደላላ መቸገሩ ቀርቶ የመንደሩን ሕዝብ እህሉን እስኪወደድና ዋጋ እስኪያገኝለት አስቀምጦ ከታላላቅ ነጋዴዎች በመዋዋል ራሱ በመኪና ወይም ነጋዴው በተጠረገው መንገድ እቤቱ ድረስ ሄዶ እያንዳንዱ ገበሬ ከቀለቡና ከሚዘራው እህል ትርፍ ሆኖ የሚሸጠውን እቤቱ ደጃፍ ለነጋዴው መሸጥ ስለሚችል የአጋሰስና የአህያ ኪራይ ቀረለት። የመንገድ መንገላታትና የስልቻና የመጫኛ ውሰት ወይም ኪራይ ቀረለት ማለት ነው። ይህም አንድ አይነተኛ ጥቅም ነው። እንግዲህ ስለ መንደር አንድ ቦታ መሰባሰብ ከዚህ ሌላ ብዙ የሚጠቅሙ ነገሮች አሉ። በህብረት እርሻን በበሬ ከማሳረስ ወደ ትራክተር እርሻ በበሬ ከመውቃት በመኪና መውቃት ወደ ዘመናዊ የእርሻ ዘዴ ስለሚያራምድ እንዲሁም ስለ መሬት ማርጀት የመሬቱን አፈር በማስመርመር የጎደለውን የመሬት ማዳበሪያ ለመሬቱ በመስጠት ጥቂት መሬት ብዙ ምርት ለማግኘት የሚቻለው ለአንድ ሰው ብዙ ገንዘብ የማይጠይቀው በመሆኑ ሲቸገር የነበረው በህብረት በሚወጣ ገንዘብ ሲሰራ የአንዱን ገበሬ ድርሻ በጣም ስለሚቀንስለት በህብረት መስራቱ ጥቅሙ በጣም ከፍ ያለ ስለሆነ ከዚህ በስተቀር እንደ አገሩ አጠራር ለእርሻም ሆነ ለአረም ለአጨዳም ሆነ ለማንኛውም ስራ በደቦ በመተባበር ስለሚሰራ ስራ ሁሉ በወቅቱ ተጠናቆ ጥቅም ስለሚሰጥ ይህንንና ይህንን በመሳሰሉ ሁሉ ከፍ ያለ ሀብት ስለሚገኝ እንዲህ በህብረት ስራ ራሳችሁን መጥቀም ትችላላችሁ። ክቡራትና ክቡራን ተመልካቾቻችን የዛሬውን ክፍል 2 እዚህ ላይ ያበቃን። በቀጣይ ክፍል 3 ይዘን እንደምንመጣ ከወዲሁ ለማሳሰብ እንወዳለን። ስለተመለከታችሁና ስላዳመጣችሁን እናመሰግናለን። ይህንን ዝግጅት ከወደዱት ለጓደኛዎ፣ ለዘመዶ share እንዲያደርጉልን እንጠይቃለን። እንዲሁም አስተያየት ካለዎት comment እንዲያደርጉ፣ ቤተሰብ ለመሆን subscribe በማድረግ እንዲተባበሩን ስንል በትህትና እንጠይቃለን። ለዛሬው እዚህ ላይ ያበቃን። ሰላም።